በዕለቱ ትኩረት በአፍሪካ ዝግጅታችን አፍሪካ በተባበሩት መንግስታት ድርጅት ቋሚ መቀመጫ ለማግኘት ስለምታደርገው ጥረት እንዲሁም ከ13 ዓመት በፊት ጊኒ ውስጥ በግፍ ጭፍጨፋ ያካሄደው የቀድሞ ባለሥልጣን ላይ የፍርድ ሂደት ስለመጀመሩ ተጠናቅሮበታል። ለዝግጅቱ አዜብ ታደሰ።
ጥልኝ አድማጮች፣ እንደምን አመሻችሁ። በርካታ የአፍሪቃ መሪዎች በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖር ጥሪ እያቀረቡ ነው። ዶቼ ቬለ ያነጋገራቸው አፍሪቃውያን እንደገለጹት ምዕራባውያን የአህጉሪቱን ፍላጎት ከልባቸው ያጤኑታል የሚል እምነት የላቸውም። የአፍሪቃ ህብረት የመንግስታቱ ድርጅት የጸጥታው ምክር ቤት የተሃድሶ ማሻሻያዎችን እንዲያደርግ ጥሪ ሲያደርግም ቆይቷል። ዩናይትድ ስቴትስ፣ ሩሲያ፣ ቻይና፣ ፈረንሳይ እና ታላቋ ብሪታንያን ያካተተውና ባለ አምስት ቋሚ አባላትን የያዘው የመንግስታቱ ድርጅት የጸጥታው ምክር ቤት በዓለም አቀፍ ጉዳዮች ላይ ድምፅ አይሆነኝም ሲል የአፍሪቃ ህብረት ይከራከራል። የመካከለኛው አፍሪቃ ሪፐብሊክ ለአፍሪቃ ህብረት የጋራ አቋም ድጋፏን በድጋሚ ትሰጣለች ሲሉ ፕሬዚዳንት ፎስቲን አርቼንጅ ቱዋዴራ በቅርቡ በተጠናቀቀው በኒውዮርክ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ተናግረዋል። ቱዋዴራ የተባበሩት መንግስታት ጥልቅ ተሃድሶ እንዲያደርግና የጸጥታው ምክር ቤት አባላት ፍትሐዊ ተሳትፎ በማድረግ ሁሉም አህጉራት ተወካይ እንዲኖራቸው ወንበሮቹን ማስፋት ይጠበቅበታል ሲሉ ነው የህብረቱን አቋም የገለጹት። አፍሪቃ ከጎርጎሮሳውያኑ 2005 ዓ.ም ጀምሮ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫ ለማግኘት በጥረት ላይ ትገኛለች ሲሉ ለዶቼ ቬለ የተናገሩት የአፍሪቃ አህጉራዊ ነፃ የንግድ ቀጠና የፖሊሲ ኔትወርክ ኮሚኒኬሽን ባለሙያ አማኑኤል ቤንሳህ የአፍሪቃ ህብረት የተባበሩት መንግስታት የጸጥታው ምክር ቤትን ታሳቢ በማድረግ የራሱን የሰላምና የጸጥታ ምክር ቤት ያቋቋመበት አንዱ ምክንያት መሆኑን ገልጸዋል።
Basically, what the African Union has been doing since 2005 has been to ensure.
ስለዚህም አሉ የነፃ ንግድ ባለሙያው በማከል፣ ስለዚህም የአፍሪቃ ህብረት በተባበሩት መንግስታት የጸጥታው ምክር ቤት መቀመጫ ለማግኘት ድምፅ ማሰማቱ አስፈላጊ ነው። አፍሪቃ ተጨማሪ ድጋፍ ለማግኘት ከአፍሪቃ ህብረት ውጪ ተጨማሪ የይሁንታ ድምጾች መጉረፍ አለባቸው ሲሉም አክለዋል። የዩክሬን ጦርነት በአፍሪቃ ላይ ከፍተኛ ተጽዕኖ አሳድሯል። የነዳጅና የእህል ዋጋ በከፍተኛ ሁኔታ ጨምሯል። ብዙ የአፍሪቃ ሀገሮች በግጭቱ ውስጥ የአንዱ ወገን ላለመሆን መርጠዋል። የአፍሪቃ ህብረት ሊቀመንበር ማኪ ሳል በቅርቡ እንደተናገሩት ታሪክ እንደሚያሳየው አፍሪቃ ብዙ ተሰቃይታለች። የአዲስ ቀዝቃዛ ጦርነት ቦታ መሆን አትፈልግም። ይልቁንም ለሁሉም አጋሮቿ በጋራ ጥቅም ላይ የዋለ የመረጋጋትና የእድል ምሰሶ መሆን ትፈልጋለች ሲሉ የአህጉሩ መሪዎች ወገንተኝነት እንዲያሳዩ ከጊዜ ወደ ጊዜ እየጨመረ የሄደውን ግፊት በመጥቀስ ተናግረዋል። ከዚህ በተጨማሪም ሩሲያና ዩክሬን የሚያካሂዱት ጦርነት ሰፊ የሆነ ዓለም አቀፍ ግጭት እንዳያስከትል ሁለቱ ሀገራት ወደ ውይይት ጠረጴዛ እንዲመጡም አሳስበዋል። አዲስ ተመራጩ የኬንያ ፕሬዚዳንት ዊሊያም ሩቶ በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ለመጀመሪያ ጊዜ ባደረጉት ንግግር የዓለም መሪዎች ከአፍሪካ ጋር በተያያዘ የወገንተኝነት ጥያቄያቸውን እንደገና እንዲያጠኑ ጥሪ አቅርበዋል።
ከዘር
ማጥፋት ጭፍጨፋና የእርስ በርስ ግጭት አንስቶ እስከ ግብርና ማዘመን ብሎም ወረርሽኝን መዋጋት በመሳሰሉ ላይ አፍሪቃ አህጉር የችግሮቹን ዋነኛ መንስኤ ለመቅረፍ ምንም አይነት ድጋፍና ትኩረት አልተሰጠውም፣ ችላም ተብሏል። የአፍሪካ አህጉር ለመጨረሻ ጊዜ ጠንካራና ውጤታማ የብዙ ወገንተኝነት ማዕከል የነበረው በበርሊኑ ጉባኤ በ1884 እና 1885 ዓ.ም. እንደነበር ታሪክ ያመለክታል። በቀውስ ወቅት ወገንተኝነት ማጣት የአፍሪካን ሕዝብ ከሞራል አሳቢነት ዑደት ውጪ ያደርገዋል። ይህ ደግሞ የሰብአዊነት ውድቀት ነው።
Neglect and other casual injustices are failures of humanity.
በኬንያ መዲና ናይሮቢ የጫማ ነጋዴ የሆኑት ሲኩ ካማው እንደሚሉት የምዕራቡ ዓለም ለአፍሪቃ የተሻለ ጥቅም አለው ብዬ አላምንም።
I don't think the West has the best.
የምዕራቡ ዓለም ለአፍሪቃ የተሻለ ጥቅም አለው ብዬ አላስብም። ለአፍሪቃ የተሻለ ጥቅም ቢኖራቸው ኖሮ አፍሪቃ እነሱ እንደበለጸጉት ትበለጽግ ነበር ብዬ አምናለሁ። አፍሪቃ እንደ አንድ አህጉር አንድ ብትሆን፣ እንደ አህጉር ተባብራ መስራትና ምዕራባውያንን ችላ ማለት ብትችል ኖሮ ከምዕራቡ ዓለም ጋር መስራትና የምዕራቡን ዓለም ፍላጎት ከማድረግ ጋር ልንወዳደር እንችል ነበር።
And doing what the West wants.
በናይሮቢ ነዋሪ የሆነችው ሌላዋ ነጋዴ ክሪስቲና ፔትሮ የሲኩ ካማውን ሀሳብ ትጋራለች።
As Kenyans or as Africans in general, we have so much to offer. We are united.
እንደ ኬንያዊ ወይም በአጠቃላይ አፍሪካውያን እንደመሆናችን መጠን የምንሰጠው ብዙ ነገር አለን። እኛ በመላው ዓለም በምክንያት የተባበርን መንግስታት ነን። ጀርመንም ሆነች ፈረንሳይ ከናይጄሪያ ወይም ከጋና የበለጠ አስፈላጊ የሚሆኑበት ነገር የለም። በዓለም አቀፍ ደረጃ አፍሪካ ግንባር ቀደም ናት። የምንሰጠው ብዙ ነገር አለን። የእኛም ሆነ የሌሎች ሀገራት ሚና በዓለም አቀፍ ደረጃ ተመሳሳይ መሆን አለበት። እንደ አፍሪካውያን አንድ ከሆንን ያንን ሚና ማሳካት እንችላለን። ስለዚህ የአፍሪቃ መሪዎች ከዓለም አቀፉ ማህበረሰብ ይልቅ በፓን አፍሪካ ጉዳዮች ላይ በማተኮር ራሳቸውን ማስተዳደር ይኖርባቸዋል። ምክንያቱም እንዲህ ካደረግን አብረን እየጠነከርን እናድጋለን።
Because if we do so, we'll grow strong together.
እንደ ጎርጎሮሳውያኑ አቆጣጠር በ2018 የተቋቋመው የአፍሪቃ አህጉራዊ ነፃ የንግድ ቀጣና 43 ፓርቲዎችና 11 ፈራሚዎችን ያካተተ ነው። በናይሮቢ የዩናይትድ ስቴትስ ዓለም አቀፍ ዩኒቨርሲቲ የውጭ ጉዳይ ፖሊሲ መምህር ኤልያስ ሙኒ ለዶቸ ቨለ እንደገለጹት አፍሪቃ በዓለም አቀፍ መድረክ ላይ መገኘቷን የገደበውን ቀይ ምንጣፍ ቆርጣ በንግዱ ዓለም አንድ መሆን ትችላለች።
እንቅፋቶች መኖራቸው ልናደርገው አንችልም የሚል ነገር መሆን የለበትም። የምስራቅ አፍሪካ ጉዳይ ምን ያክል ከባድ እንደሆነ ጥሩ ምሳሌ ይመስለኛል። ነገር ግን የምስራቅ አፍሪካ ማህበረሰብ ከነዚህ እንቅፋቶች ከአንዳንዶቹ አንጻር እድገት ሲያደርግ ቆይቷል። በእኔ አመለካከት በአፍሪቃ በአህጉር ደረጃ ልንወጣው የሚገባን ትልቁ ድክመት ወይም ጉዳይ ለምሳሌ ያህል በከፍተኛ ታክስ ምክንያት ለተከሰተው የአፍሪቃ ውስጥ ንግድ እንቅፋቶች ነው። ይህን ለማሻሻል ጥሩ ምሳሌ ያላቸው አንዳንድ የምስራቅ እስያ ሀገሮች ያደረጉትን ማየት ነው።
እንደ ሙኒ አባባል ከሆነ በአፍሪቃ አህጉር ደረጃ ያለው ትልቁ ድክመት በከፍተኛ ትርፍ ምክንያት በወታደራዊ ሁንታ ወደምትመራው ወደ ምዕራብ አፍሪቃዊቷ ሀገር ወደ ጊኒ ይወስደናል። ጊኒያውያን ከ13 ዓመታት በፊት ቢያንስ 157 ሰዎች ለተገደሉበት እልቂት ፍትህ እንዲገኝ የጠበቁበት ጊዜ በቅርቡ እንደሚያበቃ ተስፋ አግኝተዋል። የቀድሞ ወታደራዊ ሁንታ መሪ ሙሳ ካማራ እና የቀድሞ ሌተናንቶቹ ከዳኛ ፊት እንደሚቀርቡ በዚሁ ሳምንት ይፋ ተደርጓል። በጎርጎሮሳውያኑ 2009 መዲና ኮናክሪ ውስጥ ከደረሰው እልቂት በሕይወት የተረፈችው ሳራንሲስ የጸጥታ ኃይሎች በሕዝቡ ላይ ጥይት መተኮስ በጀመሩበት ስታዲየም ውስጥ ስለዚያ ቀን አሁንም ድንጋጤው አልለቀቃትም። አንድ ወጣት ከአመፅና ግድያው ለመሸሽ ግንብ ግድግዳ ላይ ዘላ እንድትወጣ ሊረዳት መሞከሩን ትናገራለች። ግን ረዳቷ በድንገት ዓይኗ ስር ተገደለ።
ግንብ ላይ ለመውጣት እየሞከርኩ ነበርና አንድ ወጣት እህት ቆይ ልርዳሽ አለኝ። ከግንቡ ጫፍ ላይ ነበርኩ። በጣም የሚገርመው ነገር ወደ ታች እንድወርድ እንዲረዳኝ መለስ ብዬ ስጠይቀው ቀስ በቀስ መሬት ላይ ሲወድቅ አየሁት። ተተኩሶበት እየወደቀ ነበር። ግድያውን ሳስብ አሁንም አለቅሳለሁ።
በዚያን ዕለት በ10 ሺዎች የሚቆጠሩ ሰዎች በኮናክሪ ስታዲየም ተሰብስበው ከ9 ወራት በፊት በወታደራዊ መፈንቅለ መንግስት ወደ ስልጣን የመጣው ወታደራዊ ሁንታ መሪ ሙሳ ዳዲስ ካማራን በጎርጎሮሳውያኑ ጥር ወር 2010 ዓ.ም ለምርጫ ከመቅረብ እንዲታቀብ ለማሳሰብ የተካሄደ ተቃውሞ ነበረ። ወታደሮች፣ ፖሊሶችና የሚሊሻ አባላት ተኩስ በመክፈት ቢያንስ 157 ሰዎችን በገደለው የ2 ሰዓት ግጭት ምላሽ ሰጡ። በዚህ ረብሻ በሺዎች የሚቆጠሩ ሰዎች ጉዳት ደርሶባቸዋል። ቢያንስ 109 ሴቶች እንደተደፈሩም የተባበሩት መንግስታት የሰየመው ዓለም አቀፍ የምርመራ ኮሚሽን ባወጣው ሪፖርት ገልጿል። ይሁን እንጂ እውነተኛው አሃዝ ከዚህ ከፍ ያለ እንደሆነ ይገመታልም ተብሏል። ይህን አሰቃቂ እልቂት ከፈጸሙት ተጠርጣሪዎች መካከል በስደት በቡርኪና ፋሶ ይኖር የነበረው ሙሳ ካማራ ፍርድ ፊት ለመቅረብ ባለፈው ቅዳሜ ምሽት ወደ ጊኒ ተመልሷል። ሌሎች ሶስት ተከሳሾች እልቂቱ ከተፈጸመ በኋላ ባሉት 13 ዓመታት በጊኒ በጦር ሰራዊት ውስጥ ቁልፍ ቦታዎችን በመያዝ ከፍርድ ነፃ ሆነው ቆይተዋል። ጊኒ ለበርካታ አስርት ዓመታት በፈላጭ ቆራጭ አገዛዞች ስር እንደወደቀች ነው። በአሁኑ ጊዜ ሀገሪቱን የሚመሩት የወታደራዊ ሁንታ መሪ ማማዲ ዱምቦያ ናቸው። ዱምቦያ እንደ ጎርጎሮሳውያኑ አቆጣጠር በ2021 ወደ ስልጣን የመጡት ሀገሪቱን ለ11 ዓመታት ይመራ የነበረውን የሲቪል መንግስት ገልብጠው ነው። ዱምቦያ ሐምሌ ወር ላይ የጊኒ ጭፍጨፋ ችሎት በዚህ ዓመት ይካሄዳል ሲሉ ይፋ ማድረጋቸው ህዝብን አስገርሟል፣ አስደንግጧልም። ይሁንና እንደ ብዙዎች ጥርጣሬ የፍርድ ሂደቱ በቀነ ቀጠሮዎች ይጓተታል ተብሎ ይገመታል። በአሁኑ ጊዜ የሀገሪቱን ስልጣን ተቆጣጥሮ የሚገኘው ወታደራዊው ሁንታ ጊኒን ወደ ዲሞክራሲ ለመመለስ ፕሮግራም ሳያመቻች ከቀረ በሚል ከጊዜ ወደ ጊዜ ግፊት እየተደረገበት ይገኛል። ባለፈው ሳምንት የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ የወታደራዊ ሁንታውን የገንዘብ ሀብት አቀዝቅዞ አባላቱ በአካባቢው ሀገራት እንዳይጓዙ አግዷል። የቡድኑ የልማት ባንክም የጊኒን የልማት ፕሮጀክቶች የገንዘብ ድጋፍ ሰርዟል። በጊኒ የሲቪል ማህበረሰብ አራማጅ መሐመድ ካማራ ለዶይቼ ቬለ እንደገለጹት ችሎቱ በርካታ መፈንቅለ መንግስትና የሰብአዊ መብት ጥሰቶችን ተከትሎ የጊኒን የቆሸሸ ምስል ሊያሻሽል እንደሚችል ገልጸዋል። የምዕራብ አፍሪቃዊቱ ሀገር ጊኒ እንደ ባውክሳይትና ወርቅ በመሳሰሉ የተፈጥሮ ሀብቶች የበለጸገች ብትሆንም አሁንም በዓለም ላይ እጅግ ድሃ ከሆኑት ሀገሮች አንዷ ሆና ቀጥላለች። ይህ እውነታ ደግሞ ከፖለቲካ አለመረጋጋት የመጣ መሆኑን መሐመድ ካማራ ይናገራሉ። ስለሆነም ይላሉ ካማራ፣ በጊኒ አስከፊ ጭፍጨፋ ከተካሄደ ከ13 ዓመታት በኋላ ችሎት መጀመሩ ፍትህን በአገሪቱ ለማስፈን አንድ እርምጃ ይሆናል።
እፎይታ ይሰማኛል። ከ2010 ጀምሮ ይህንን ችሎት ስንጠባበቅ ቆይተናል። በመጨረሻም የጊኒ ባለስልጣናት የፍትህ ስርዓት ጉዳዩን ግልጽ ለማድረግ ወስነዋል። ይህ በእርግጥም ጥሩ ነው።
የተባበሩት መንግስታት ሰላም አስከባሪ ኃይል የሚሰሩ ናቸው የተባሉ ወደ 50 የሚጠጉ አይቨሪ ኮስታውያን በማሊው ጁንታ እየተባለ በሚጠራው አማጺ ቡድን መታገታቸውን ዘ ኢኮኖሚስት የተባለ ጋዜጣ ይገልጻል። አይቮሪ ኮስታውያን በሰሜናዊ የሀገሪቱ ክፍል በኩል የሚኖሩ በመቶዎች የሚቆጠሩ የተባበሩት መንግስታት ሰላም አስከባሪዎች እንደ ጎረቤቶቻቸው አድርገው ለበርካታ ዓመታት አብሯቸው ኖሯል። ይሁን እንጂ የማሊያውያኑ ጁንታ እየተባሉ የሚጠሩት አማጽያን በተለያዩ ጊዜያት እገታን ጨምሮ በርካታ የሰብአዊ መብት ረገጣዎችን እንደፈጸሙ ይነገራል። ባለፉት 2 ወራት ካገቷቸው ውስጥ በጣት የሚቆጠሩት ሲለቀቁ፣ 46ቱ ግን አሁንም ድረስ ታስሯል። ታጣቂዎቹ ጂሃድ አራማጆች ናቸው ተብለው የሚነገርላቸውና ከአልቃይዳና ከኢስላሚክ ስቴት ጋር ግንኙነት በመፍጠር አገሪቱንና ሰፊውን የሳህል አካባቢ እያዋከቡ ነው በማለት ጋዜጣው ሀተታውን ይቀጥላል። አማጽያኑ በማሊ በየካቲት ወር ምርጫ ለማካሄድ ቃል ቢገቡም ለ7 ወራት ያህል ምርጫው አልተካሄደም። ፈረንሳዮች አገሪቱን ለቀው ከሄዱባቸው አንዱ ምክንያት ጁንታዎቹ ሩሲያ ውስጥ ከሚንቀሳቀሰው ከዋግነር ቡድን ቅጥረኛ ነፍሰ ገዳዮችን ቀጥረው ወደ ማሊ በማሰረጋቸው እንደሆነ ጋዜጣው አስነብቧል። ቅጥር ነፍሰ ገዳዮቹ ከማሊያውያን ጋር በመሆን ባማኮ ከደረሱበት ጊዜ ጀምሮ በመቶዎች የሚቆጠሩ ሰላማዊ ሰዎች የጅምላ ጭፍጨፋ በማካሄዳቸው ምክንያት በአገሪቱ የደህንነት መሻሻል እንዳልታየ ይነገራል። ይባስ ብሎ ከጊዜ ወደ ጊዜ እየተባባሰ እንደሆነ ነው ጋዜጣው ያተተው። በዚህ ዓመት በመስከረም ወር አጋማሽ ላይ ከ3600 የሚበልጡ ሰዎች ተገድሏል። ይህም ባለፈው ዓመት ከተገደሉ ሰዎች ቁጥር በእጥፍ ገደማ ይበልጣል። በዚህ ሁከትና ብጥብጥ መሃል የተባበሩት መንግስታት ድርጅት የአፍሪካና የአውሮፓ ሰላም አስከባሪ አባላት የሆኑ ቁጥራቸው ወደ 15,000 የሚሆኑ ወታደሮች ቢሰማሩም በአገሪቱ የተፈለገው ሰላም ማምጣት አልተቻለም። በአይቮሪኮስታውያን ላይ በየጊዜው የሚካሄድ እስርም ዜጎች የሰላም ማስከበር ተልእኮውን በጥርጣሬ እንዲያዩት አድርጓል። የታገቱትን ለማስለቀቅ የተባበሩት መንግስታት ድርጅት ተልእኮ ብሔራዊ የስለላ ድርጅት ከተባለው አገር በቀል ድርጅት ጋር እየሰራ ቢሆንም ድርጅቱ መደበኛ ሰላም አስከባሪ ባለመሆኑ እስካሁን ውጤት እንዳልተገኘ ዘ ኢኮኖሚስት ጽፏል። ዘ ኢንዲፐንደንት ጋዜጣ ወደ አውሮፓ ስለሚደረግ ህገወጥ የሰዎች ፍልሰትና ይህን ለማስቆም የተጀመረው የማንቃት ዘመቻ ውጤት አልባነትን ይተቻል።
የእንግሊዝን የባህር ሰርጥ በማቋረጥ የሚደረገውን ፍልሰት ለማገድ ባለፉት 3 ወራት ጊዜ ውስጥ መንግስት 90 ሺህ ፓውንድ ያህል ለማኅበራዊ ሚዲያ ማስታወቂያዎችን ያወጣ ቢሆንም፣ በዛው መስመር የሚገቡ ስደተኞች ቁጥር በእነዚህ ወራት ውስጥ አዲስ ክብረ ወሰን አስመዝግበዋል። በሰሜናዊ ፈረንሳይና በቤልጅየም የሚገኙ ስደተኞች ወደ እንግሊዝ ሀገር ለመሄድ ስትሞክር ልትሞት ትችላለህ እና ህገወጥ የሰዎች አዘዋዋሪዎችን አትመን የሚሉ መልእክቶችን የያዙ ወደ ፌስቡክና ወደ ኢንስታግራም ገጻቸው የሚላኩ ማስታወቂያዎች ኢላማ እየተደረጉ ነው። በርካታ ግብረሰናይ ድርጅቶች ይህን የማስታወቂያ ዘመቻ እርባና ቢስና የማይመስሉ ናቸው በማለት ውድቅ አድርገውታል። Freedom of Information የተባለ ተቋም እስካሁን ለማኅበራዊ መገናኛ ዘዴዎች የማስታወቂያ ዘመቻው 80 ሺህ ፓውንድ ወጪ መደረጉን ይገልጻል። የብሪታንያ የሀገር ውስጥ ጉዳይ መስሪያ ቤት ይሁንታ ከሰጠው ባጀቱ ወደ 100 ሺህ ፓውንድ ከፍ ሊል እንደሚችልም ዘ ኢንዲፐንደንት ጠቅሷል። የማስታወቂያ ዘመቻው ከተጀመረ ካለፈው ሰኔ ወር ወዲህ ከ20 ሺህ በላይ ስደተኞች በትናንሽ ጀልባዎች ተጭነው እንግሊዝ የደረሱ ሲሆን፣ በ2022 የነበረው አጠቃላይ የስደተኞች ቁጥር ካለፉት ዓመታት በጠቅላላው ይበልጣል። ታላቋ ብሪታንያ ጥገኝነት ጠያቂዎች ወደ ሩዋንዳ ለመላክ ከሩዋንዳ ጋር ስምምነት ከደረሰችበት ከሚያዝያ ወር በኋላ፣ ተገን ጠያቂዎች በሕገ ወጥ መንገድ ወደ እንግሊዝ ከደረሳችሁ ወደ ሩዋንዳ ልትመለሱ ትችላላችሁ ተብሎ እንዲያውቁት እየተደረገ እንደሆነ ዘገባው አክሏል። የሚገርመው ግን ተገን ጠያቂ ስደተኞችን ለማንቃትና ለማሳወቅ ተብሎ የተሰራው መተግበሪያ ተጨማሪ እውቀት የሚለውን ቁልፍ ጠቅ ካደረጉ ወደ ሩዋንዳ የመመለስን ስምምነት መሰረት በማድረግ ግማሽ መንገዱን እንደተጓዙ ወደሚገልጽ መንግስታዊ ድረገጽ ይወስዳል ብሏል ጋዜጣው። የአውሮፓ የሰብአዊ መብቶች ፍርድ ቤት ወደ ሩዋንዳ የሚደረገው መጠረዝ እንዲቆም ከወሰነ በኋላ እስካሁን የመጠረዙ ስራ ባይከናወንም በማኅበራዊ መገናኛ ዘዴዎች የሚደረገው ዘመቻ ግን ቀጥሏል። አንድ የእንግሊዝ ባለሥልጣን እንዳሉት የማንቃት ስራው ዓላማ ስደተኞች ወደ አውሮፓ ሀገራትና ወደ እንግሊዝ የሚደረጉ ጉዞዎች እንዳያደርጉ ለማስቻል ነው። የዘመቻው መልእክት ግልጽ ነው። ሕይወታችሁን አደገኛ በሆኑ ወንጀለኞች እጅ አትውደቅ የሚል ነው ብለዋል። ይሁን እንጂ በዓለም አቀፍ ደረጃ ለተከሰተው የፍልሰት ቀውስ በአንድ ጀንበር መፍትሄ አይገኝም። ለዚህም መንግስት የተለያዩ አዳዲስ የመፍትሄ ሀሳቦችን ማፍለቅ አለበት ሲል ጋዜጣው አክሎ ገልጿል። ድህነትና ዲሞክራሲን አጣምራ በማስኬድ ላይ ያለች ሀገር ሲል የጻፈው የዘ ኢኮኖሚስት ሌላኛው ዘገባ ባጭሩ ስለ ማላዊ ሰላምና ዲሞክራሲዋን ጠብቃ ለመሄድ የምታደርገውን ጉዞ ያትታል። የ25 ዓመቱ ሞተር ብስክሌተኛ የማላዊ ዜጋ ለጋዜጣው እንደተናገረው ከ2 ዓመታት በፊት የነበረው መንግስት በፖሊስና በመንግስት አካላት ጋር አስገድዶ መድፈርን ጨምሮ በርካታ የሰብአዊ መብት ረገጣዎች ይፈጸሙ ነበር ሲል እንደገለጸለት ይጠቅሳል። ማላዊ በ2020 ምርጫ ካካሄደች በኋላ ግን ምንም እንኳ በርካታ ቁጥር የሚገመት ህዝቧ በድህነት ውስጥ የሚኖር ቢሆንም አንጻራዊ ሰላምና የዲሞክራሲ ጅምር እንዳላት ያትታል ጋዜጣው። ከ2 ዓመታት በፊት የተመረጡት ፕሬዚዳንት ቻክዌራ የአየር ለውጥን ጨምሮ ስር የሰደዱ የሀገሪቱ የኢኮኖሚ ችግሮችን ለመቅረፍ ግብርና መር የኢኮኖሚ መነቃቃት ለመፍጠር የተጀመረውን ጥረት ምን ያህል አሰልቺ ቢሆንም ተስፋ ሰጪ ነው። ሆኖም ግን ግብርናውም ቢሆን ለነጻ ገበያ ክፍት አለመሆኑን ጋዜጣው ይገልጻል። ማላዊ ድህነትን ለመዋጋትና ዲሞክራሲያውያን ለማሳደግ የጀመረችው ጉዞ መልካም ቢሆንም ጋዜጣው በስም ያልጠቀሳቸው ምዕራባዊ ዲፕሎማት የማላዊ ትልቁ ችግር የመንግስት ጣልቃ ገብነት ነው ማለታቸውን ጠቅሶ ሀተታውን አብቅቷል። እኛም ለዛሬ ያልነውን በዚሁ ፈጸምን። ከዝግጅ